First. Okay, here you go. Let me check if it is recording. Perfect. Okay, now smart art ላይ ማን ነው እዚህ ጋር ስንመጣ smart art ን እስኪ እንደገና revise ላድርግላችሁ የተወሰነች ነገር ማለት ነው። በጣም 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 ብዙ ጊዜ መጠቀም ያለባችሁ ናቸው። ለምሳሌ አሁን አንድ መስሪያ ቤት ማኔጀር ሆናችሁ ብትቀመጡና okay structure ኡ ይሄን ይመስላል ብላችሁ መናገር ትችላላችሁ። ለልጆቻችሁ ቁጥር ማስተማር ብትፈልጉ አንድ፣ ሁለት፣ ሶስት የሚለውን እስከ 10 ድረስ እንደዛ አድርጋችሁ መስራት ትችላላችሁ። List ከፈለጋችሁ list፣ process ከፈለጋችሁ process፣ cycle ከፈለጋችሁ cycle። አያችሁት? ለምሳሌ አሁን አንድ ሰው ይህን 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 መስራት አለበት ብላችሁ መንገድ መግለጽ ብትፈልጉ ያንን መግለጽ ትችላላችሁ ማለት ነው። ድሮ ትዝ ይላችሁ እንደሆነ ትምህርት ቤት ስንማር ምንድን ነው የሚደረገው? Okay፣ ቢራቢሮ ወይንም butterfly ከማደጓ በፊት መጀመሪያ እጭ ትሆናለች፣ እጩ ያድጋል፣ ከዛ በኋላ ቢራቢሮ ይሆናል እያልን ተምረናል አይደል? ያ life cycle ይባላል ማለት ነው። ሰውም life cycle አለው። ስለዚህ አሁን cycle ከፈለግን cycle እንልና ተመልከቱ፣ እዚህ ጋር እንመጣለን። እዚህ መጣ። በአማርኛ ሁሉ መጻፍ ትችላላችሁ በነገራችን ላይ okay። እዚህ መታችሁ ይቻት English የምትለዋን ወደ አማርኛ ልቀይራትና ይኸው እዚህ መጥቼ መወለድ የሚል actually ስላልቀየረልኝ ነው እንጂ መቀየርና መጻፍ ትችላላችሁ። I think I have here. Okay። እዚህ መጣው፣ ይኸው መወለድ አልኩት፣ አያችሁት። ከዛስ ማደግ አልኩት፣ ከዛስ መሞት። ያው መቼም ሁሉም ሰው የማይወዳት ይችን ነው። Here we go። እንደዛ አደረግኩት ማለት ነው። ይታያችኋል። እንደዚህ አድርጌ መስራት እችላለሁ ማለት ነው። አሁን ይህንን እንደዚህ በአማርኛ ሰርታችሁ እስኪ እናየው ብትሉ ስታዩት ምንም አኒሜሽን የለውም። Animate ማድረግ ከፈለጋችሁ ደግሞ animate ማድረግ ትችላላችሁ ማለት ነው። Animate ስታደርጉ ስትፈልጉ ይችን ብቻዋን፣ ከዛስ ይችን ብቻዋን፣ ይችን ብቻዋን ማድረግ ትችላላችሁ። ሁሉንም አንድ ላይ ማድረግ ትችላላችሁ። ለምሳሌ መወለድ የምትለዋን ብቻዋን ከፈለኩኝ click አረግና አኒሜሽን ላይ መጣና ተመልከቱ፣ እዚህ ጋር መጥቼ እስኪ አድርግልኝ ብለው፣ oh sorry፣ አንድ ላይ ነው ያደረጋቸው። ለብቻዋ ማድረግ ግን ይቻላል። እዚህ ጋር add animation የምትላለች ይታያችኋል። እዚህ ጋር እንዳድርገን ማድረግ የምንችልበት option አለ ማለት ነው። አሁን ሁሉም በአንድ ላይ ይሄድ not problem። ምክንያቱም ወደዛ እንትኑ አንድ ላይ ታዩ አልታዩ የሚለው አይደለም የሚያሳስበን። እንደዛ አድርገን ማድረግ እንችላለን። ይህን መቀየር ከፈለኩኝ ዲዛይን ላይ መጣና ይኸውላችሁ ይህን በዚህ በአራት ማዕዘን ይሁን ካልኩት በአራት ማዕዘን፣ ስፈልግ በዚህ አይነት፣ ስፈልግ በዚህ አይነት ማድረግ ትችላላችሁ ማለት ነው። See፣ ምንም ጊዜ ሳይፈጅብኝ እንዲህ አይነት አኒሜሽን፣ እንዲህ አይነት object create ማድረግ እችላለሁ ማለት ነው። ከዛ በኋላ ምን አደርገዋለሁ? Animate አደርገዋለሁ። ተመልከቱ። ይህንን አሁን አኒሜሽን መጣው፣ እንደዚህ አደረግኩት። አሁን አንድ አኒሜሽን ብቻ ነው የጨመርኩት። ተጨማሪ አኒሜሽን ልጨምር ብል ይኸው አንድ ትላለች፣ ይታያችኋል። እዚች ጋር አንድ አኒሜሽን አለ ማለት ነው፣ እዚች ጋር የምትታየኝ። Okay፣ ሁለተኛ እስኪ ሌላ አኒሜሽን ልጨምር እዚሁ ላይ። መጀመሪያ እንደ ቅድም እንደ ሆኖ ሆኖ እንዲመጣ ከዛ በኋላ ደግሞ እንዲህ እንዲሆን ፈለግኩኝ። ይታያችኋል። ሁለት አለኝ፣ ይታያችኋል። ስለዚህ ሁለት አኒሜሽን አለው ማለት ነው። እስኪ እናየው። የመጀመሪያው አኒሜሽን ላይ ይሄ ታየኝ፣ ይታያችኋል። ሁለተኛ click ሳደርገው ደግሞ ይሄ ይታያል ማለት ነው። ስለዚህ እንዲህ እያደረጋችሁ መስራት የምትችሉበት option አለ ማለት ነው። ይታያችኋል። ይህንን አሁን እንዲህ እያደረጋችሁ መስራት ትችላላችሁ። አይ you know what፣ ይሄ color አላማረኝም፣ color ኡ ይቀየር ካላችሁ አሁንም ዲዛይን ላይ ትመጡና color ኡን መቀየር ትችላላችሁ ማለት ነው። እንዲህ አድርጋችሁ ትሰራላችሁ። Of course እንደዚህ ሆኖ ይታያል ማለት ነው። እና እንዲህ እያደረጋችሁ መስራት የምትችሉበት ይሄ ምን እየተባለ ይጠራል? PowerPoint ይባላል ማለት ነው። አኒሜሽን የሚለው insert የሚለውን ይህን እናያየ ነው ማለት ነው። ሌላው አንድ slide ልጨምር። ተመልከቱ። አሁን slide ኦቻችን እየጨመሩ መጡ ማለት ነው። አያችሁ ስንት slide አለኝ? አምስት። ስድስተኛ slide ላይ ልሄድና enter ልበለው። እዚህ slide ላይ መጥቼ ምን ፈለግኩኝ? Chart መጨመር ፈለግኩ። Chart ማለት ምን ማለት ነው የሚለውን መጀመሪያ explain ላድርግላችሁ። ለምሳሌ አንድ መስሪያ ቤት ውስጥ ያለ ሰው፣ ባለፈው ጊዜ Excel ላይ በደንብ ለማሳየት ሞክሬያለሁ። Okay፣ 30 ሴቶች፣ 30 ተማሪዎች ቢኖሩትና 20ው ወንዶች 10ሩ ደግሞ ሴቶች ናቸው ብለው እና ያንን በ graph በ chart ማሳየት ከፈለግኩኝ እዚህ ጋር መጥቼ chart የሚለውን እመርጣለሁ ማለት ነው። አያችሁት? Chart አልኩት። ከዛስ ምን አይነት chart ነው የምትፈልገው ይለኛል። ይታያችኋል። የፈለጋችሁትን chart columnar የሚባል አለ፣ line የሚባል አለ፣ pie የሚባል አለ፣ bar chart የሚባል አለ። እነዚህ እንግዲህ የ chart አይነቶች ናቸው። Okay፣ እነዚህን chart ሰርታችሁ መጠቀም ትችላላችሁ ማለት ነው። እኔ አሁን በ bar chart፣ bar የሚባለው የቆመ ማለት ነው። በ bar chart ቢሆን እንደዛ አድርጌ ተመልከቱ። ይህን ወደ ላይ ልውሰደውና double click ማድረግ ትችላላችሁ። እንደዛ አድርጋችሁ automatically ምን ያደርግላችኋል? Chart ኡን አምጥቶ እንደዚህ ይጨምርላችኋል። ከዛስ category ውን ንገሩኝ ይላችኋል። ይታያችኋል በ Excel። ስለዚህ ይህንን chart የሚያመጣልን ከ Excel ተውሶ ነው ማለት ነው። የ PowerPoint ስራው present ማድረግ ነው። የ Excel ስራው ደግሞ chart መስራት ነው። ስለዚህ ከ Excel ሄዶ ተውሶ አምጥቶ ያመጣልኛል ማለት ነው። ይታያችኋል የ Excel ምልክት እንዴት እንደመጣ እዚህ ጋር መጣልኝ። Okay፣ እዚህ ጋር category ውን ምን ልበለው? Gender ልበለውና አያችሁት። ከዛስ male አልኩት። እዚህ ጋር መጥቼ female ልበለው። Okay፣ ከዛስ እዚህ ጋር እነዛ አያስፈልጉኝም ላጥፋቸው። አጠፋሁት። አያችሁት automatically chart ኡ እንዴት set እንደሚደረግ። እዚህ ጋር ልምጣና እነዚህን ሁሉ ላጥፋቸው። የወንዶቹና የሴቶቹ number ነው የምፈልገው አልኩት። ሴቶች ወንዶቹ ቅድም እንደነገርኳችሁ 20 ነው ብያለሁ። ሴቶቹ actually እንደው በአሜሪካ እናድርገው፣ በኢትዮጵያ ሳይሆን ሴቶቹ በዛ ይበሉ። እንደዛ አደረግኩት። ተመልከቱ። አሁን ሴቶቹ 20፣ ወንዶቹ 10 ካረኩት አያችሁት አይደል chart ኡ ምን እንደሚመስል። ይህን ዘጋሁት። ይሄ chart አለኝ። ይህን chart ዝም ብሎ ደረቅ ሆኖ ከማሳየት ይልቅ animate እንዳደርግ ከፈለግኩኝ አሁን ምን አደርጋለሁ ማለት ነው? I have to go to animation። ከዛስ ተመልከቱ፣ ይህን እንዲህ አድርግልኝ ብለው እንደዚህ ሆኖ animate ያደርጋል ማለት ነው። በኋላ ላይ በፕሮጀክተር ለሰዎች ስታሳዩ okay, you know what፣ ይሄ እንግዲህ chart ኣችን ነው ትሉታላችሁ። ይሄ chart አለን፣ ይሄ chart ደግሞ እንደዚህ ነው የሚታየው እያላችሁ ለሰዎች ማሳየት ትችላላችሁ ማለት ነው። ይሄ አኒሜሽን ይባላል። እንዲህ አድርገን የሰራነው chart ግን insert ብለን chart ብለን የሰራነው ማለት ነው። Okay፣ ይህ አለን። ይህንን chart design ኑን ልቀይር ብትሉ ይኸው ዲዛይን ትመጣላችሁ። ይታያችኋል። እዚህ ጋር መአት ዲዛይን አለ። የፈለጋችሁትን አይነት ዲዛይን ትመርጣላችሁ ማለት ነው። ይታያችኋል። እንዲህ አድርግልኝ ማለት ትችላላችሁ። እንደዚህ አድርግልኝ ከፈለጋችሁ color ኡን መቀየር ትችላላችሁ። ይታያችኋል። እንዲህ አድርጎ ብዙ አይነት feature ኦች አሉ። ወደዛ detail ውስጥ አልገባም፣ ምክንያቱም ባለፈው Excel ን ሳስተምር in depth ነው የሄድኩበትና ያስተማርኩት ማለት ነው። ይሄ chart ነው። ስለዚህ chart ን በዛ ማየት ትችላላችሁ ማለት ነው። Chart ኡን ግን animate ማድረግ እንችላለን ማለት ነው። Now insert ብለን chart ያየነው ይሄ ነው ማለት ነው። እነዚህ store እና add-ins የሚባሉት ኦንላይን ያሉ፣ add-ins ማለት any feature፣ ለምሳሌ እዚህ PowerPoint ላይ ያልተጫነ ግን መጠቀም የምትፈልጉት ማይክሮሶፍት የሰራው project feature ካለ እሱን ለመጠቀም ከፈለጋችሁ እነዚህን መጠቀም ትችላላችሁ ማለት ነው። ወደዛ detail ውስጥ አንገባም። እዚህ ጋር ያሉት ነገሮች ብዙ አይጠቅሟችሁም፣ በተለይ PowerPoint ማለት ነው። ወደ ዋናው ነገር ስንመጣ እዚሽ ጋር ግን WordArt የምትላለች፣ እሷን አሳያችኋለሁ። እዚህ ጋር ልምጣ፣ enter ልበለው፣ ተመልከቱ። እዚህ ጋር ልምጣና ለምሳሌ አሁን birthday መስራት ፈለጋችሁ፣ happy birthday የሚል ማለት ነው። ስለዚህ እዚህ WordArt ላይ ትመጡና አያችሁት የተለያዩ ዲዛይኖች አሉ። Okay, you know what፣ እኔ ይችን ዲዛይን ነው የምፈልገው አላችሁት። እዚህ መጥቼ happy birthday አልኩት። ተመልከቱ፣ happy birthday አልኩት። ይህን ትልቅ ላርገው ብል ትልቅ ማድረግ እችላለሁ። ተመልከቱ፣ እንደዛ አደረግኩት። አሁን ዋናው ነገር text ኡን ማስተካከል አይደለም፣ text ኡን animate ማድረግ ነው የኛ ፍላጎት። ስለዚህ ይህንን መጣው፣ ይችን ከመረጥኳት በኋላ ምን አደርጋታለሁ? አኒሜሽን ላይ እመጣለሁ። ተመልከቱ፣ ምን ማድረግ እችላለሁ? Okay, you know what፣ እስኪ animate አድርግልኝ፣ ከገባ በኋላ emphasize አድርግልኝ ብለው እንደዚህ ይሆናል ማለት ነው። አያችሁት? Exit ሲያደርግ okay፣ ይህን አደረገልኝ። እንደገና ሌላ አኒሜሽን ልጨምርበት። አሁንም emphasize ያድርግና ይሄውላችሁ እዚህ ጋር አሁን shrink and out እንዲሆን ነው ያደረግኩት መጀመሪያ ላይ። ሁለተኛ ላይ ደግሞ swivel እያደረገ እንዲመጣ እንደዚህ እንዲሆን ፈለግኩ ማለት ነው። እስኪ እናየው፣ ተመልከቱ። አሁን ይሄን ልየው፣ እዚህ ጋር መጣሁ፣ click አረኩት፣ ሄደ። Click አረኩት። Actually ከሄደ በኋላ ስለሆነ animate የሚያደርገው አይታየኝም። ግን ዋናው ነገር ግን ምንድን ነው እዚህ ላይ እንድታዩልኝ የምፈልገው የፈለጋችሁትን አይነት አኒሜሽን እዚህ ጋር መጨመር ትችላላችሁ ማለት ነው። ይህ አለን። ይሄ ይችን ነገር ለመጨመር የተጠቀምንባት WordArt የምትል ነች ማለት ነው። ድሮ ድሮ WordArt የተለያየ WordArt ነበረው። ይህን ከፈለጋችሁ ማሽከርከር ትችላላችሁ። እንደዚህ እንደዚህ ሆኖ እንዲታይ ከፈለጋችሁ ማለት ነው። Okay፣ ከዛ በኋላ ግን animate ማድረግ ነው ዋናው የ PowerPoint ጥቅሙ ማለት ነው። እና ይህን መጠቀም እንችላለን። ዋናው ነገር ምንድን ነው? Insert ማለት ማስገባት ማለት ነው። ስለዚህ table ማስገባት ትችላላችሁ፣ picture ማስገባት ትችላላችሁ፣ screenshot ማስገባት ትችላላችሁ፣ shape፣ smart art፣ chart እና ሌሎችንም comment መጨመር ከፈለጋችሁ comment፣ WordArt ም እንደዛው ማለት ነው። ቀን መጨመር ከፈለጋችሁ ለምሳሌ ቀን እስኪ ልጨምርበት የዛሬን ቀን ብትሉ እዚህ ጋር መታችሁ ይኸው date time ትላላችሁ። Date time እዚህ ጋር የፈለጋችሁትን July 29 አላችሁት፣ click ታደርጋላችሁ፣ ይኸው መጣላችሁ automatically ማለት ነው። ከዛ ይህንን animate እስኪ ያርግልኝ ብትሉ you can come here፣ animate የሚለውን ትነካላችሁ ማለት ነው። Here we go። አያችሁት እንዴት እንደሆነ? እንደዚህ ሆኖ ይመጣል ማለት ነው። እስኪ እናየው። ይሄ መጣልን። መጀመሪያ birthday ኡ ሄደ። Birthday ኡ ከሄደ በኋላ ማን መምጣት አለብን ማለት ነው? Day ኡ ይመጣል ማለት ነው። አያችሁት እንዴት ሆኖ እንደመጣ? እንደዚህ ሆኖ ይመጣል ማለት ነው። ይህን animate ማድረግ ትችላላችሁ ማለት ነው። እኔ ዛሬ የምሰጣችሁ assignment ሙሉ አንድ presentation፣ ጥሩ presentation ማለት ነው፣ ለህፃናት ከቁጥሮችንና color ኦችን የሚሰራ እንድትሰሩልኝ ነው። ያንን ሰርቼ ማሳያችኋለሁ በኋላ ላይ ማለት ነው። Okay, good። ይህ አለን። አሁን insert አልን። ይችን ነገር date እና time ን አይተናል ማለት ነው። ሌላውና በጣም important ኡ ሌሎቹን እንለፋቸውና እዚህ ጋር በጣም ቪዲዮ የሚል አለ። ለምሳሌ አሁን እንበልና ተመልከቱ፣ ቪዲዮ ሰራችሁና YouTube ላይ ለቀቃችሁ። YouTube ላይ ያለን ቪዲዮ አምጥታችሁ ለሰዎች ማሳየት ፈለጋችሁ በ presentation መልክ ማለት ነው። አያችሁት? በ PowerPoint presentation መልክ ከኮምፒውተራችሁና ፕሮጀክተራችሁ ሲገናኝ ቪዲዮ መጥቶ play እንዲያደርግ ብትፈልጉ፣ or ደግሞ አንድ ስብሰባ ላይ ሰው ስብሰባው እስከሚጀመር ድረስ ሰው ቪዲዮ እያየ እንዲቆይ ብትፈልጉ ያንም እንዴት ነው የምታደርጉት? እዚህ ጋር ቪዲዮ የምትላለች። ከኮምፒውተራችሁ ከሆነ from my PC ትሉታላችሁ። ከኦንላይን ከሆነ ደግሞ online video የሚለውን ትነካላችሁ ማለት ነው። አሁን online video ን click ስታደርጉ ምንድን ነው የምትፈልጉት ይላችኋል። ይታያችኋል። Okay፣ YouTube ላይ ገብተህ አልኩት፣ SQL in Amharic የሚባል ፈልግልኝ ብለው የኔ ቪዲዮ ይመጣል በእርግጠኛነት። ይኸው የኔ ቪዲዮ መጣ።
Okay, you know what, ይሄን ላምጣው እስኪ አልኩት። ተመልከቱ። ከዛ insert አልኩት። ተመልከቱ ምን እንደሚያደርግ። ምንድነው ያደረግኩት? Select አደረግኩት፣ insert አልኩት። Yeah, it is bringing። አያችሁት እንዴት እንደመጣ? ይሄ መጣልኝ ማለት ነው። አሁን ብዙ advantage ኦች አሉ፣ በደንብ አሳያችኋለሁ። Okay, ይህን ቪዲዮ ተመልከቱት። እንደዚህ መጣልኝ። ከዛ እስኪ ልየው ይሄንን ቪዲዮ ብለው click ባረገው በ playlist አያችሁት አይደል? ይሄ ነገር ይሄ ቪዲዮ ይቀጥላል ማለት ነው። አያችሁት? እንዲህ እያደረገ አሁን play ማድረግ ሊጀምር ነው። ግን ምንድነው የሚሆነው? Slow ይሆናል። ያው usually ሂዶ ደርሶ ስለሚመለስ ማለት ነው። አሁን ወደዚህ ልመለስ፣ እንደገና ልምጣና ልጨምርበት ሌላ። ተመልከቱ። Insert ልምጣ፣ እዚህ ቪዲዮ ልምጣ፣ ቪዲዮ online video አልኩት። እዚህ ልምጣና ኢትዮጵያ፣ about ኢትዮጵያ ላምጣ። እንደዛ አደረግኩት። ተመልከቱ። ስለ ኢትዮጵያ ለምሳሌ አሁን እንግዲህ ሰሞኑን የሚወራው ወሬ መጥፎ ስለሆነ መጥፎ መጥፎ ነው የሚያሳየን እዚህ ጋር። Okay, Ethiopian natural resource እንደዛ አደረግኩት። Okay, እዚህ ጋር መጥቼ this is good, here we go። እንደዛ አደረግኩት። ይታያችኋል አይደል? እንደዚህ መጣልኝ ማለት ነው። ስለዚህ ይህንን ቪዲዮ play ማድረግ የምትችሉበት option አላችሁ ማለት ነው። ከዛ በተጨማሪ ደግሞ ምን ታደርጋላችሁ? ቪዲዮውን ከጨመራችሁ በኋላ አይ እኔ በ circle መልክ እስኪ ይታየኝ ይሄ ቪዲዮ ብትሉ እንደዛ አድርጋችሁ ማሳየት ትችላላችሁ። ቪዲዮ play ማድረግ ይችላል። ይህን ሁሉ feature መጨመር ትችላላችሁ ማለት ነው። ቪዲዮ ላይ መታችሁ player መጨመር ትችላላችሁ። Player ራሱ automatically click ስታደርጉት ነው የምትፈልጉት ወይስ automatically እንዲጫወትላችሁ ነው የምትፈልጉት ይላችኋል። ይታያችኋል። ምንድነው ያደረኩት? Right click ሳደርገው ይቺ ነገር ትመጣለች። ይቺ ስትመጣ ምን ማለት ነች? Automatically ወይም ደግሞ click ሳደርገው play ያርግ አልኩት። ግን circle ነው ተመልከቱ። ቪዲዮ circle አይ ቪዲዮ አይታችሁ አታውቁም። ግን አሁን ምን አደረኩት? Circle አድርጌዋለሁ። ከዛስ play እለዋለሁ። ተመልከቱ። ከዛስ click ሳደርገው ያው blink የሚያደርገው የምታያችሁ ከሆነ ሄዶ connect አድርጎ አምጥቶ play እስከሚያደርግ ድረስ ነው እንጂ automatically play ማድረግ ይጀምራል ማለት ነው። ያው ይቺ ነገር blink blink የምታደርገው connection error ስላለው ነው። እና ይሄ ነው automatically play ማድረግ ይጀምራል። Play ሲያደርግ ግን በዚህ አይነት መልኩ ነው play የሚያደርግልኝ ማለት ነው። Not only this, animate ማድረግም ከፈለጋችሁ animate ያደርግላችኋል ማለት ነው። It is really very interesting to learn። እንዲህ አይነቱን ነገር መማር በጣም በጣም ይጠቅማችኋል ማለት ነው። ስለዚህ ቪዲዮ እንደዚህ ነው የምትጨምሩት ማለት ነው። ኦንላይን ከፈለጋችሁ online video፣ አለበለዚያ ደግሞ offline ከሆነ ደግሞ ከኮምፒውተራችሁ ላይ ቪዲዮ አምጥታችሁ መጨመር ከፈለጋችሁም ከኮምፒውተር መጨመር ትችላላችሁ። ተመልከቱ። እዚህ ጋር መጣ፣ እዚህ ጋር from my PC አልኩት፣ video from my PC አልኩት። ከዛስ okay ቪዲዮ ላይ ሄደህ አልኩት። ከቪዲዮ ላይ ለምሳሌ any ቪዲዮ ቢኖረኝ ኖሮ እና capture ያደረገኝ ቢኖረኝ ኖሮ automatically capture ያደረገኝን ቪዲዮ ማየት ይችል ነበር ማለት ነው። እኔ ቪዲዮ ላይ እዚህ ራሱ ሰርቼ ያለ ቪዲዮ ቢኖረኝ ኮምፒውተሬ ላይ pick አድርጎ ያመጣልኝ ነበር ማለት ነው። እስኪ ልምጣ እዚህ ቪዲዮ ላይ፣ of course አለኝ እዚህ ጋር። እዚህ ካሉት አንደኛውን ላምጣው። ለምሳሌ አሁን እዚህ ልምጣና ይህንን ቪዲዮ አምጣ አልኩት። ተመልከቱ ምንድነው ያደረገልኝ? ሄደ አመጣ አስቀመጠልኝ ማለት ነው። ይታያችኋል። Player ም አለው። ይህንን ነገር በ circle መልክ አሳየኝ አልኩት። ተመልከቱ በደንብ፣ ከራሴ ኮምፒውተር ነው ያመጣሁት። በ circle መልክ አሳየኝ ብዬ እንደዚህ ማሳየት እችላለሁ። ይቺ player እዚህ ጋር አለች። እስኪ እናየው እንዴት እንደሚመስል ተመልከቱ። ለሰዎች እያሳያችሁ ነው። ምንድን ነው የሚመስለው? Circle ነው የሚመስለው። Play ባደርገው ተመልከቱ ምን እንደሚያደርግ። Play ያደረኩት ይታያችኋል።
እንግዲህ ከላይ ለመግለጽ እንደሞከርኩት አሁን
እንደዚህ የሆነ ይቀጥላል ማለት ነው። እንደዚህ የሆነ መቀጠል ትችላላችሁ። እንደዚህ እያደረጋችሁ ማየት ትችላላችሁ። ይታያችኋል። እንደዚህ የሆነ መቀጠል የሚችልበት ነው ማለት ነው። ግን ቪዲዮው በ circle መልክ ነው የመጣው ማለት ነው። ይሄ በ PowerPoint የምንጠቀምበት አንደኛው feature ነው ማለት ነው። ስለዚህ insert ብለን ቪዲዮ መጨመር እንችላለን ማለት ነው። Now next one፣ ለልጆቻችሁ shape ወይንም ደግሞ እንበልና color ማሳየት ፈለጋችሁ፣ ለልጆቻችሁ color ማሳየት ፈለጋችሁ። ለምሳሌ እዚህ ልምጣና circle ን አመጣው። Let me come here, sorry, insert አልኩት። መጀመሪያ circle ላይ ልምጣና ይችን አምጥቼ፣ okay, circle አይደለም የመረጥኩት። Okay, whatever shape it is። አሁን እንደዚህ ላድርገው። ተመልከቱ። እንዲህ ያደረግኩትና እነዚህ color ኦች አሉ አልኩት። የመጀመሪያውን color እንዲህ አድርጌ orange ላርገው፣ ሁለተኛውን color ቀይ ላርገው፣ እዚህ ጋር መጥቼ ሶስተኛውን color black ላርገው፣ አራተኛውን color ደግሞ blue ይሁን። ተመልከቱ፣ እንደዚህ አይነት color ኦች አሉ። ስለዚህ ይሄ orange ነው፣ ይሄ ቀይ ነው፣ ይሄ ጥቁር ነው፣ ይሄ ደግሞ blue ነው ብላችሁ ለልጆች ለማስተማር ከፈለጋችሁ ምን ማድረግ ትችላላችሁ? ድምፅ embed ማድረግ ትችላላችሁ። ድምፁን አብራችሁ ማለት ነው። Insert ትላላችሁ። እዚህ ጋር ይታያችኋል ኦዲዮ የሚል። ከፈለጋችሁ ከራሳችሁ ኦዲዮ ከኮምፒውተራችሁ ማምጣት ትችላላችሁ። አለበለዚያ ደግሞ record ማድረግ ትችላላችሁ ይላችኋል። ይታያችኋል። Record ላድርገው እዚህ ጋር መጥቼ ይታያችኋል። እቺ ጋር play፣ እቺ play የምትለው record የምትለዋ ይቺን መጣሁና ስሙን ማን ልበልልህ ይለኛል። ይሄንን orange ልበለው። Orange የሚባል አለኝ። Orange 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 ብዬ አረኩት። ከዛ stop አረኩት። ተመልከቱ፣ አያችሁት? እስኪ እናየው። Play ባረገው እንግዲህ የሚታያችሁ ከሆነ እንደዚህ ይሆናል ማለት ነው።
Orange, orange, orange ብዬ።
See, ይህ አለን። አያችኋት? ይቺ orange ነች። እዚች ጋር አምጥቼ አስቀመጥኳት ማለት ነው። ከዛስ ሁለተኛ ደግሞ ይሄኛው red ነው የሚለው። ስለዚህ ይችን አመጣና ተመልከቱ። Record audio አልኩት። እዚህ መጥቼ እቺ ደግሞ red ነች አልኩት። ለአንድ ህፃን ልጅ ፊደሎቹን እዛው እያላችሁ ማስተማር ትችላላችሁ ማለት ነው። እንደዛ አደረግኩት። ስለዚህ እስኪ ለያቸው። ተመልከቱ። አያችሁት እንዴት እንደመጣ። ስለዚህ ልጁ ይችን click በማድረግ
Orange, orange, orange.
እንደዚህ እያለ ይቀጥላል ማለት ነው። Okay፣ እንዲህ እያደረጋችሁ መቀጠል የምትችሉበት option አላችሁ ማለት ነው። እና it is really very very immense to use ይሄንን ማለት ነው። እና ብዙ ነገሮችን መጠቀም የምትችሉበት option አላችሁ ማለት ነው። ይቺ screen recorder የሚል አለ። ይሄ ደግሞ በጣም important ነው። ለምሳሌ እናንተ እያስተማራችሁ ወይም ልጆቻችሁን እያስተማራችሁ record አድርጋችሁ ሌላ ጊዜ revise እንዲያደርጉት ከፈለጋችሁ screen ኑን በሙሉ record ማድረግ የምትችሉበት option screen recorder የሚል አለ። Click ስታደርጉት automatically record ላደርግላችሁ ነው ይላችኋል። Record ማድረግ ትችላላችሁ ማለት ነው። ይህም ደግሞ ሌላው option ነው ማለት ነው። Therefore, to summarize, insert የሚለውን ነገር insert ማለት መጨመር ማለት ነው። ዋናው ቁም ነገር ግን መርሳት የሌለባችሁ የምትማሩት insert ማድረግ ብቻ ሳይሆን insert አድርጋችሁ animate ማድረግ ነው። ስለዚህ እስካሁን ማን ማንን አየን? File ን፣ home ን፣ insert ን አይተናል ማለት ነው። PowerPoint ለዚህ ይጠቅመናል ማለት ነው። Present ለማድረግ ይጠቅመናል። Object ከጨመርን በኋላ object ኡን animate ማድረግ እንችላለን ማለት ነው። In different ways ማለት ነው። ይሄ PowerPoint ነው። የሚቀጥለው የምናየው ዲዛይን እና transition የሚል ነው። አብራችሁ ከኔ ጋር ቆዩ።